እሺ፣ በዝማሬው እግዚአብሔርን ላመሰገነልን ለዲያቆን ዘማሪ ረቂቅ የዝማሬ መላእክት የዝማሬ ባለቤት ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክ ይቀድስልን። ከፍ አድርጋችሁ አመስግኑ። እንግዲህ እግዚአብሔር በዝማሬ ይመሰገናል፣ በቅዳሴ ይመሰገናል፣ በማሕሌቱ ይመሰገናል፣ በወንጌሉ ይከብራል። በወንጌሉ ለሚከብረው በዝማሬ ለሚመሰገነው ለልዑል እግዚአብሔር በድጋሚ ክብርና ምስጋና ለእርሱ ይሁን። ከዚህ በመቀጠል ቀጥታ ወደ ወንጌሉ ነው የምወስዳችሁ። የዕለቱን ወንጌል የሚያስተምሩን የደብራችን ሰባኪ ወንጌል የሆኑት መምህር ጥበቡ ይሆናሉ። ቀጥታ ወደ እሳቸው ወስዳችሁ።
ለይኅደር እግዚአብሔር ውስተ ጽርሑ ለሴም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን መጋቢ ሐዲስ መምህር ላእከ ማርያም ተስፋዬ፣ የዚሁ ቤተ መቅደስ ዋና አስተዳዳሪና የእግዚአብሔር ቅዱስ ሕዝብ ጠባቂ፣ የተከበሩ መምህራችን መጋቢ ሐዲስ ቆሞስ አባ ሙሴ ገብረ ዮሐንስ፣ የዚሁ ቤተ መቅደስ የስብከተ ወንጌል ኃላፊ፣ አባቶች ካህናት፣ ላእካነ ምስጢር፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ የተሰባሰባችሁ ምዕመናን፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ ሕፃናት ጭምር በወደደን በመረጠን ባሰባሰበን በልዑለ ባሕርይ አምላካችን በመድኃኔ ዓለም ሰላም ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁንልን። ለይደር እግዚአብሔር ውስተ ጽርሑ ለሴም በኦሪት ዘፍጥረት ምዕራፍ 9 ቁጥር 27 ላይ ተመዝግቦ የምናገኘው የመጽሐፍ ቅዱስ ኃይለ ቃል ነው። ይህን በቤተ ክርስቲያናችን በጥንት ዘመን በሀገራችን ልሳን በሆነው በግዕዝ ቋንቋ መነሻ ርዕስ አድርጌ የነገርኳችሁ ኃይለ ቃል ወደ አማርኛ ወይም እኛ ወደምንግባባበት ቋንቋ ስንመልሰው እግዚአብሔር በሴም ድንኳን ይደር የሚል ትርጉም ይሰጠናል። ምን አልኋችሁ? እስቲ ሁላችሁም በሉ፣ እግዚአብሔር በሉ፣ በሴም ድንኳን ይደር። አሜን። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ይህንን ኃይለ ቃል የተናገረው በድሮ ዘመን ከነበሩ እግዚአብሔርን በሕገ ልቡና ያለ አስተማሪ፣ ያለ መካሪ፣ ያለ መምህር እግዚአብሔር በተፈጥሮ በሰጣቸው እውቀት፣ እግዚአብሔር በተፈጥሮ በሰጣቸው ሰብአዊነት አምላካቸውን እግዚአብሔርን አውቀው፣ አምላካቸውን እግዚአብሔርን ፈጣሪያቸውን ለይተው ያመልኩና ይከተሉ ከነበሩት አበው መካከል የሆነው ታላቁ ሰው ኖህ የተናገረው ኃይለ ቃል ነው። ማን የተናገረው አልኋችሁ? ኖህ የተናገረው ኃይለ ቃል ነው። ታላቁ አባት ኖህ ይህንን ቃል ይህንን ቡራኬ የተናገረው ለበኩሩ ወይም ለመጀመሪያ ልጁ ለሴም የተናገረው ኃይለ ቃል ነው።